ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ይህ የሶሎዳ ሚዲያ ስርጭት ጣቢያ ነው። የተለያዩ ለእናንተ ይጠቅማሉ ያልናቸውን ወቅታዊ ጉዳዮች ወደ እናንተው ለማድረስ ሁሌም ዝግጁ ነን። እናንተም subscribe፣ like እና share በማድረግ አብሮነታችሁ አይለየን። ከዚህ በመቀጠል ዜና እናሰማለን። ከዜናው ጋር ሁሉ ግርጌሽ በለጠ። የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ የስልጣን ሹምሽር አደረጉ። ፕሬዝዳንቱ በህወሓት የፖሊት ቢሮ አባሏ በወይዘሮ ሊያ ካሳ ምትክ ጸጋዬ ገብረተህል ገብረ ክርስቶስ የደቡባዊ ምስራቅ ዞን አስተዳዳሪ በማድረግ ሾሟል። በአቶ ጌታቸው ረዳ ተፈርሞ የወጣው ደብዳቤ ጸጋዬ ገብረተህል የዞኑ አስተዳዳሪ በመሆን የሚገባቸውን ጥቅም ተጠብቆላቸው ኃላፊነቱን በአግባቡ እንዲወጡ አደራ በማለት ያሳስባል። አዲሱ ተሿሚ ጸጋዬ ገብረተህል ገብረ ክርስቶስ ቀደም ሲል በዞኑ የእንደርታ ወረዳ አስተዳዳሪ እንደነበሩ ለማወቅ ተችሏል። ወይዘሮ ሊያ ከቀናት በፊት የህወሓት ስራ አስፈጻሚ በመሆን መመረጣቸው ይታወሳል። ህወሓት ባካሄደው የኢትዮጵያ ብሔራዊ ምርጫ ቦርድ እውቅና ያልሰጠው የድርጅቱ ምክትል ሊቀመንበር የሚገኙባቸው 14 የማዕከላዊ ኮሚቴ አባላትና የማዕከላዊ ቁጥጥር ኮሚሽን ህጋዊ አይደለም ያሉት ጉባኤ ካልተሳተፉት መካከል የምዕራባዊ፣ የማዕከላዊ፣ የምስራቃዊ፣ የደቡባዊ ዞኖች አስተዳዳሪዎች ይገኙበታል። ፕሬዝዳንት አቶ ጌታቸው የስልጣን ሹምሽር ያደረጉበት የደቡባዊ ምስራቅ ዞን አስተዳዳሪ ጸጋዬ ገብረተህል ህወሓት ባካሄደው ጉባኤ የፖሊት ቢሮ አባል ሆነው የተሾሙት ወይዘሮ ሊያ ካሳ የተኩት አምስተኛ የነ ዶክተር ደብረጽዮን አካሄድን የሚቃወሙ የዞኑ አስተዳዳሪ ናቸው። በትግራይ ካሉ 7 የዞኑ አስተዳዳሪዎች አምስቱ የነ ዶክተር ደብረጽዮንን አካሄድ በሚቃወሙ የሚመሩ ሲሆኑ ሁለቱ ዞኖች ማለትም የሰሜናዊና ምዕራባዊ ዞን በተካሄደው ጉባኤ የፖሊት ቢሮ አባል ሆነው በተመረጡ ተህላይ ገብረመድህን፣ የመቀሌ ከተማ ደግሞ በተካሄደው ጉባኤ የማዕከላዊ ኮሚቴ አባላት ሆነው በተመረጡት ይትባረክ አማና ኤልያስ ካህሳይን ዋናና ምክትል በመሆን በመምራት ላይ ይገኛሉ። ቀሪዎቹ የነ ዶክተር ደብረጽዮን አካሄድን የሚደግፉ የሁለቱ ዞን አስተዳዳሪዎች በያዙት ኃላፊነት ይቆዩ ይሆን የብዙዎች ጥያቄ ነው። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ከቀናት በፊት የትግራይ ጊዜያዊ አስተዳደርን ለመምራት ህወሓት የራሱን ሰዎች መመደብ ይችላል ሲሉ ተናግረው ነበረ። ሊቀመንበሩ አቶ ጌታቸው ረዳ የሚገኙበት ትግራይ ጊዜያዊ አስተዳደር ህወሓትን ወክሎ ነው የገባው፣ አሁን ህወሓትን መወከል አይችልም ነበር ያሉት። ትናንትና በመላ ሀገሪቱ የአረንጓዴ አሻራ የችግኝ ተከላ መርሃ ግብር ሲካሄድ ውሏል። ጠቅላይ ሚኒስትር አብይ አህመድ በመላ ሀገሪቱ ከ615 ሚሊዮን በላይ ችግኞችን መትከል እንደተቻለ ማምሻውን በማህበራዊ ትስስር ገጻቸው አስታውቋል። ለዕለቱ የተያዘው እቅድ 600 ሚሊዮን ችግኞችን ለመትከል ነበር። የአረንጓዴ አሻራ የችግኝ ተከላ መርሃ ግብር ከ5 ዓመታት በፊት ከተጀመረ ወዲህ በመላ ሀገሪቱ 40 ቢሊዮን ችግኞች እንደተተከሉ ዶክተር አብይ ገልጸዋል። ባለፉት ዓመታት ከተተከሉት ችግኞች 50 በመቶዎቹ የአፈር ጥበቃን፣ የምግብ ዋስትናንና የመሬት መሸርሸርን ለመከላከል ያለሙ እንደሆኑ የጠቀሱት ዶክተር አብይ የችግኝ ተከላ መርሃ ግብሩ ወደፊት በአባይ ተፋሰስ ላይ ትኩረት እንደሚያደርግ አስታውቀዋል። በአምስት እጥፍ ጭማሪ የተደረገበት አዲሱ የሶስተኛ ወገን የተሽከርካሪ መድን ፖሊሲ ከነሐሴ 16 2016 ዓ.ም ጀምሮ ተፈጻሚ በማድረግ በሰው ላይ የሚደርስ የሞትና የአካል ጉዳት በፊት ከነበረው 40 ሺህ ብር የካሳ ክፍያ ወደ 250 ሺህ ብር ከፍ እንዲል ተደርጓል። በተጨማሪ በንብረት ላይ የሚደርሰው ኪሳራ በፊት 100 ሺህ ብር የነበረው አሁን 200 ሺህ ብር እንዲሁም ለአስቸኳይ የሕክምና አገልግሎት 15 ሺህ ብር እንዲሆን ተወስኗል። አዲሱ በሶስተኛ ወገን ተሽከርካሪ አደጋ የመድን ፖሊሲ የአርቦን ተመን እና የካሳ መጠን ክፍያ ደንብ እንደሚገልጸው ከዚህ በፊት ይከፈል የነበረው አርቦን ፕሪሚየም ክፍያ ከ500 ብር ጀምሮ የነበረ ሲሆን በአዲሱ የፕሪሚየም ክፍያ ዝቅተኛው 1600 ሲሲ ኮድ 2 መኪና ከሆነ 2641 ብር ጀምሮ ባለ 400 ኩንታል ከባድ የጭነት መኪና 12728 ብር ተደርጓል። በተጨማሪም የህዝብ አገልግሎት ኮድ 3 ሚኒባስ 11292 ብርና አውቶቡሶች በአይነታቸው በመለየት ከ7000 እስከ 11500 ብር ፕሪሚየም እንደሚከፍሉ በሰነዱ ተጠቁሟል። በስራ ላይ የነበረውና የሚኒስትሮች ምክር ቤት በአዋጅ ቁጥር 799/2002 የተሽከርካሪ አደጋ የሶስተኛ ወገን መድን ዋስትና የአርቦ መጠንና የመድን ፈንድ ታሪፍን በተመለከተ ያስተላለፈው ውሳኔ በአዲሱ ደንብ ተሽሯል። የተሻሻለው ደንብ ሲያዘጋጁ የነበሩት የመንገድ ደህንነትና የመድን ፈንድ አገልግሎት ኬንያ ከሚገኘው አክተሰርቭ አክቶሪያል የተባለ ኩባንያ ጋር በመሆን የሀገሪቱን የኢኮኖሚ እድገት እየደረሰ ያለውን የጉዳት መጠንና በርካታ ጉዳዮችን በማጥናት ነው ሲሉ የኢትዮጵያ መድን ድርጅት ዋና ስራ አስፈጻሚ አቶ ነጻነት ለሜሳ ለዋዜማ ተናግረዋል። አቶ ለሜሳ አክለውም የተሻሻለው የሶስተኛ ወገን ፖሊሲ በይበልጥ የሚጠቅመው ጉዳት ለሚያጋጥመው ህብረተሰብ ቢሆንም አሽከርካሪዎችንም የሚጠቅም ነው ብለዋል። አሽከርካሪዎች የሚከፍሉት አርቦን በአንድ ጊዜ በ5 እጥፍ በማሳደግ ብሩ ከፍ የተደረገበት ዋና ምክንያት ለጉዳት የሚከፈለው የካሳ ክፍያ አነስተኛ በመሆኑ ነው። የደንቡን ተፈጻሚነት ቀስ በቀስ እንዲሆን ያልተደረገበት ምክንያት ደግሞ አሽከርካሪዎች ጉዳት ሲያደርሱ የሚጠየቁት የገንዘብ መጠን እጅግ ከፍተኛ የሆነ የኢንሹራንስ ኩባንያዎች መክፈል ከሚጠበቅባቸው ክፍያ በላይ እየተጠየቁ በመሆኑ ነው ብለዋል። በተጨማሪም በንብረት ላይ የሚደርስ ጉዳት በሚኖርበት ጊዜ ንብረት የወደመበት ሰው የኢንሹራንስ ኩባንያ ከሚከፍሉት 100,000 ብር በቂ ባለመሆኑ ፍርድ ቤት ድረስ በመሄድ የአሽከርካሪውን ንብረት በማሳገድ ለአሽከርካሪዎቹ እንግልት እየፈጠረ በመሆኑ ኃላፊው አስረድተዋል። በአዲሱ ጭማሪ ግን ቢያንስ የተሻለ የካሳ ክፍያ ስለሆነ አሽከርካሪዎች የአርቦን ክፍያ ጭማሪ ላይ ቅሬታ ከማቅረብ የካሳ ክፍያውን መጨመሩ ሊያስደስታቸው ይገባል ሲሉ አቶ ነጻነት ተናግረዋል። ሌላ የኢንሹራንስ ባለሙያ በተመሳሳይ አዲሱ ተመን ለህብረተሰቡ እንደሚጠቅም በመግለጽ ነገር ግን በልዩ ሁኔታ መታየት ያለበት ጉዳይ በኮሪደር ልማት ምክንያት ተሽከርካሪዎች የሚቀጡት ቅጣት በተዘዋዋሪ ወደ ኢንሹራንስ ኩባንያ እየመጣ ነው። በኮሪደር ልማት ምክንያት አሽከርካሪው ላይ የሚደርሰውን ቅጣት በተመለከተ ዋዜማ የአቶ ነጻነትን ምላሽ የጠየቀ ሲሆን በምላሻቸውም ኢንሹራንስ ኩባንያዎች ውድመት ሲኖር ለወደመው ንብረት ካሳ ለመክፈል የተቋቋሙ እንጂ የአሽከርካሪዎችን ደንብ ጥሰት ቅጣት የሚከፍሉ አይደሉም ብለዋል። ነገር ግን ጉዳቱ የሚደርሰው በእጽዋት፣ በመብራት ምሰሶና በመሳሰሉት ላይ ከሆነ በፍትህ ብሔር ሕግ አሽከርካሪው ያደረሰውን የንብረት ጉዳት ክፍያ ተመን በማስላት የሚከፍልበት መንገድ መኖሩን ተናግረዋል። ለዛሬ ያልናቸው ዜናዎች የእስካሁኖቹ ነበሩ። ሰላም።